የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? ዛሬ በጣም በጣም የሚጠቅማችሁን መረጃ ይዤላችኋለሁ። By the way ይሄንን መረጃ ሰምታችሁት ማለት ነው፣ እስከ መጨረሻው ሰምታችሁት በዚህ መረጃ ላይ አዲስ ነገር ካላገኛችሁ ደግማችሁ እንዳትሰሙኝ። ይሄን መረጃ ባለመስማታችሁ የተነሳ ደግሞ የምታጡት በጣም ብዙ ነገር ነው። ውድ የሣድስ ቤተሰቦች፣ በጣም በጣም በጥንቃቄ ነገሮችን በጣም በጥንቃቄ ማስተዋል ያለብን ዘመን ላይ ነው ያለነው። ስለዚህ ይሄን መረጃ ብትችሉት share አድርጉልኝ፣ ለብዙ ሰዎች አዳርሱ። ምክንያቱም አሁን ያለንበትን ነገር ነው በቀጥታ የሚያሳያችሁ። ምን ማለት የመሰላችሁ፣ በትንቢተ ዳንኤል ምዕራፍ 7 ላይ፣ በዮሐንስ ራእይ ምዕራፍ 13፣ በዮሐንስ ራእይ ምዕራፍ 12፣ በዮሐንስ ራእይ ምዕራፍ 17፣ በዋነኝነት በእነዚህ ቦታዎች ላይ 10 ቀንዶችና ሰባት ራሶች የሚል ተደጋጋሚ በመጽሐፍ ቅዱስ የተቀመጠ መጽሐፍ ቅዱሳዊ ወይም ደግሞ eschatologist የሆነ ሀሳብ አለ። ይሄ እንግዲህ በዘመን ፍጻሜ ግድ የሆነ፣ እንግዲህ ዳንኤል የነበረበት ዘመን ወደ ኋላ ከዛሬ 2600 ዓመታት ገደማ አካባቢ ነው የነበረው ዳንኤል ትንቢቱን የጻፈው። ከዛ የዛሬ 2000 ዓመት ደግሞ በዮሐንስ ራእይ ተመሳሳይ ራእይን እግዚአብሔር ለዮሐንስ አሳየው። ይሄም በአንድም ለምሳሌ በዮሐንስ ራእይ ምዕራፍ 13 ከቁጥር 1 ላይ አንድም አውሬ ከባህር ሲወጣ አየው ይልና 10 ቀንዶች እንዲሁም ደግሞ ሰባት ራሶች እንዳሉት ይናገራል። ይሄ 10 ቀንዶችና ሰባት ራሶች ተብሎ የተቀመጠውን ነገር ተመልክቶ እንግዲህ ትንተናዎችን ሰምታችሁት ሊሆን ይችላል። አሁን ካለው የዓለም ፖለቲካ ጋር አድርጌ በደንብ አድርጌ ያሳያችኋለሁ። በተለይ የፕሬዚዳንት ትራምፕ አስተዳደር፣ አሁን ያለው የፈረንሳዩ ኤማኑኤል ማክሮን፣ የአውሮፓ ህብረት፣ ኔቶ፣ የ World Bank፣ የዓለም በተለይ የተባበሩት መንግስታት እየሰራ ያለው ስራ፣ በአጠቃላይ ደግሞ ከ dollarization ጋር ተያይዞ ዶላርን ተመልክቶ በዓለም ላይ ሀያል እንዲሆን የተደረገበት ዋነኛው secret፣ አሁን ካለው የዓለም ፖለቲካ በእስራኤልና በኢራን መካከል የተካሄደውና ሊካሄድም የሚችሉ ጦርነቶች፣ እሱ ብቻ አይደለም፣ በሩሲያና በዩክሬን መካከል ያለ ጦርነት፣ የምስራቅ አፍሪካ ጦርነት፣ አሁን የምታዩት ዓለም የተያያዘችበት chaos በጠቅላላ በዚህ ራእይ ላይ በግልጽ የተቀመጠ ነው ሆነ የምታዩት። ስለዚህ አሁን እስካሁን ያለውን ነገር ሊያስረዳችሁ የሚችለውን በጣም ጥንቅቅ ያለ ትንተና አዘጋጅቼላችኋለሁ። በእውነት በእግዚአብሔር ፊት ምነግራችሁ ይሄን ፕሮግራም ሰምታችሁ ስጨርሱ አዲስ ነገሮች ካላገኛችሁበት አብይን ውቀሱኝ፣ እዚሁ ላይ ውቀሱኝ። ነገር ግን እንዳይቆጫችሁ ይሄን ፕሮግራም ተከታተሉት። በሕይወት ዘመናችሁ ትክክል ካደረጋችሁት ነገር መካከል አንዱ ይሄንን በደንብ በጥልቀት ስርዓት የያዘ መረጃ ነው። በደንብ አደራጅቼላችኋለሁ። ይሄ ነገር ላይ በደንብ የጠለቀ ነገር እንግዲህ ብዙ አመት ስናጠናን የኖር ነው። ስለዚህ በብዙ መልኩ እጅግ እጅግ ጠቃሚ የሆነ መረጃ አካፍያችኋለሁ። ይሄንን ፕሮግራም ልጋብዛችሁ፣ share አድርጉልኝ ብያችሁ አላቅም። ለብዙ ሰዎች ግን share ብታደርጉት ብዙ ሰዎች ይጠቀሙታል፣ ዓለምን ይረዳሉ። አሁን የሚከናወነው ነገር ሁሉ ሰዎች አያስፈራቸውም፣ አያስደነግጣቸውም። ምክንያቱም ዓለም ላይ ያለውን secret በጠቅላላ አሁን በዚህኛው ነገር በደንብ ተተንትኖ ተቀምጧል። ስለዚህ ይሄ ነው። ከፕሮግራሙ ጋር በጣም ቆንጆ ጊዜ እንዲሆንላችሁ ጋብዣችኋለሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ይሄ የተቀመጠው ግልጽ የምታዩት አውሬ ነው። Almost የአውሬው ስዕል ይሄ ነው። በግልጽ እዚህ ጋር ታያላችሁ። በተሳለ መሰረት በዮሐንስ ራእይ ምዕራፍ 13 ላይ በተቀመጠው መሰረት ይሄ ነው። ነገር ግን አውሬ እንዳትጠብቁ። ልክ እንደዚህ ጭንቅላት ሰባት ራስ ያለው አውሬ እዚህ ጋር 10 ቀንዶችን መቁጠር ትችላላችሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ቀንድ። ይሄንን አትጠብቁት። እዛ ላይ አሁን ያለውን almost የሰው የፍጥረተ ዓለሙ የንግስና ስርዓት ላይ መሰረት ያደርጋል። እስካሁን ድረስ ያለውና የጌታችን ኢየሱስ ክርስቶስን ንግስና መሰረት አድርጎ የተነሳ ነው። እንግዲህ ከዚህ አንጻር በመጽሐፍ ቅዱስ ላይ በግልጽ ያስቀመጠው ይሄንን አውሬ ምስል እንደሆነ በአእምሯችሁ ላይ ታያላችሁ። ሌሎችም ከዚህ ጋር ተያይዘው የሚነሱ ማየት የምችሏቸው አሉ። ይሄንን ያው በብዛት ስለውታል፣ በተለያየ መልኩ ስለውታል። ነገር ግን ያው አውሬ መጠበቅ የለባችሁም። ይሄ ደግሞ የምታዩት harlot ግልሙትና ላይ የተጠቀሰችው በዮሐንስ ራእይ ምዕራፍ 17 ላይ ያለው አውሬ ነው። በትንቢተ ዳንኤል ላይ ደግሞ የተቀመጡት እነዚህ አውሬዎች ናቸው። አሁን ይሄን መሰረት አድርገን ወደ ጉዳዩ ላይ ላሳያችሁ። እንግዲህ ይህንን አውሬ ተመልክቶ በመጽሐፍ ቅዱስ ላይ ከተቀመጡባቸው ምዕራፎች መካከል አንዱ ዮሐንስ ራእይ ምዕራፍ 17 ነው። ሁለተኛው ደግሞ ዮሐንስ ራእይ ምዕራፍ 12 ነው። 10 ቀንዶችና ሰባት ራሶች ያሉት ሌላ ዋነኛው ዮሐንስ ራእይ ምዕራፍ 13 ነው። ከዛ በኋላ ትንቢተ ዳንኤል ምዕራፍ 7 ላይ ነው። በዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ ታላቅ ምልክትን በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ሌላም ምልክት በሰማይ ታየ ይልና እነሆም ታላቅ ቀይ ዘንዶ ብሎ ያስቀምጠዋል። ይሄኛው ታላቅ ቀይ ዘንዶ ከዮሐንስ ራእይ ምዕራፍ 17 ላይ ከተቀመጠው እና ዮሐንስ ራእይ ምዕራፍ 13 ላይ ከተቀመጠው እንዲሁም ደግሞ በትንቢተ ዳንኤል ከተቀመጠው የሚለይ እንደሆነ ታያላችሁ ማለት ነው። ነገር ግን ተመሳሳይ ባህሪ ታያላችሁ። ይሄ ታላቅ ቀይ ዘንዶ የሚለው ማለት ነው። ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩት ብሎ ያስቀምጣል። ይህንኑ ነው በዮሐንስ ራእይ ምዕራፍ 13 ከቁጥር 1 ላይ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና ሰባት ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሱም ላይ የስድብ ስም ነበረ ብሎ ያስቀምጣል። በተመሳሳይ ሁኔታ በዮሐንስ ራእይ ምዕራፍ 17 ላይም እንደዚሁ በደንብ አድርጎ ይሄንን 10 ቀንዶችና ራሶች እንዲሁም ይሄ በደንብ ያስረዳል ማለት ነው ምን እንደሆነ። ይሄንን በተመለከተ እዚህ ጋር ያለውን ነገር ሰባቱ ራሶች የሚባሉት ምንድን ናቸው የሚለውን ነገር በደንብ ያሳያቸዋል። ሰባቱም ጽዋዎች የያዙ ከሰባቱ መላእክቶች አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችውን ታላቂቱን ጋለሞታ ፍርድ ላሳይ ብሎ ነው የሚጀምረው። ከዛ እዛ ላይ ምን ይላል? በመንፈስም ወደ በረሃ ወሰደኝ፣ የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ብሎ ያስቀምጣል ማለት ነው። ስለዚህ ይሄንን በግልጽ ትንትናውን ያስቀምጣል፣ አሳያችኋለሁ። ነገር ግን ሰባት ራሶች የሚለው እዚህ ጋም የተቀመጠ መሆኑን ታያላችሁ ማለት ነው። በትንቢተ ዳንኤል ምዕራፍ 7 ላይም የተቀመጠው 10 ቀንዶች ያሉት መንግስት ማለት 10 ቀንዶች ከአራተኛይቱ አውሬ እንደሚነሳ የሚያሳያችሁም ይሄ ትንቢት እዚህ ጋር ቁጭ ብሎ ታዩታላችሁ። የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛይቱ አውሬ ብሎ ያስቀምጣል። ከዛ ትበላና ታደቅ ነበር ብሎ የቀረውንም በእግር ትረግጥ ነበር፣ ከእርሷም በፊት ከነበሩት አራዊቶች ሁሉ የተለየች ነበረች፣ 10 ቀንዶችም ነበሯት ብሎ ያስቀምጣል ማለት ነው። ስለዚህ እነዚህ ነገሮች በመጽሐፍት ላይ በእንዲህ ሁኔታ ተጠቅሶ ተቀምጧል። ይሄ አንዱ አውሬ የተጠቀሰው አውሬ የሚለውን ነገር ስታዩት በአእምሯችሁ ላይ ከዚህ ቀደም እንደተነጋገር ነው። አንደኛ ደም ጠጪነት፣ ጨካኝነት፣ እንደገናም ደግሞ አውሬ የሚለው ልክ የሰው መንፈስ መልካሙ የአዳም መንፈስ በገነት በነበረበት ሰዓት ላይ የነበረው የአዳምን spirit ልክ አዳም ከገነት ከተባረረ በኋላ ውስጣቸው የገባው በእንስሳት ውስጥ የገባው መንፈስ የአውሬው መንፈስ ነው። ወደ ደም ጠጭነት ቀይራቸው ማለት ነው። ስለዚህ አውሬው ብሎ ሲገልጸው ጨካኝነት ያለው፣ ደም ጠጭነት ያለው የአጋንንቱ መንፈስ አውሬ የተባሉት ፍጥረታት ነብር፣ አንበሳ፣ ድብ፣ ሌሎች ላይ ሲገባ ወደ ደም ጠጭነት እንደሚቀይራቸው የዓለሙን ስርዓት በተቆጣጠረበት ሰዓት ርኩሱ ዓለም ሰዎችን ደም ገባሪ የሚያደርግ ነገስታትን እንደሚያመጣ ያሳያቸዋል። ስለዚህ እዚህ ጋር ነጥብ የምትይዙት አንደኛው ምንድነው? የባህሩ አውሬ የሚለውን ነገር ያዙልኝ። አንደኛው የባህሩ አውሬ ነው። ሌላኛው ደግሞ የምድር አውሬ የሚባል ስላለ ወደ በኋላ አካባቢ እሱን ታያላችሁ። ስለዚህ ባህር የሚለው መጽሐፍ ቅዱሳዊ metaphor ነው። ንውጥውጥታ የዓለም ህዝቦች ነገዶችንም ጭምር ልክ በባህር ውስጥ አሳ በስፋት እንዳለ፣ በተለያየ ዝርያ አሳ እንዳለ በመሬታችን ላይ በዓለማችን ላይ የተለያዩ ብሔር ብሔረሰቦች፣ ህዝቦች፣ ነገዶች፣ ቋንቋዎች እንዳሉ ባህር የሚለውን ነገር ስታዩ እዛ ጋር ይህንን ነገር እንድትይዙት ያስፈልጋል ማለት ነው። ስለዚህ ሌላኛው ንውጥውጥታ ነው፣ አለመረጋጋትን ያሳያል ባህር። Storms አሉ፣ dangers አሉ። የዓለም ባህር ላይ ውቅያኖስ ላይ የምታዩቸው የ almost hurricane ኑ ምኑ ስታዩት አለመረጋጋት የሚለው ነገር እዛ ውስጥ ይታያቸዋል ማለት ነው። So ይሄንን ለምሳሌ በግልጽ እዛ ጋር ያስቀምጣቸዋል። በዮሐንስ ራእይ ምዕራፍ 17 ከቁጥር 15 ላይ ምን ይለዋል? ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ይልና ወገኖችና ብዙ ሰዎች አሕዛብም ቋንቋዎች ናቸው ብሎ በግልጽ ያስቀምጣል። ስለዚህ ይሄ ጋለሞታ የተቀመጠችበት ውሃ አሁን እዚህ ጋር ባህር የተባለው ወገኖች፣ ብዙ ሕዝብ፣ የአሕዛብ ቋንቋዎች እንደሆኑ እዚህ ጋር ይነግራቸዋል ማለት ነው። በተመሳሳይ ሁኔታ በዮሐንስ ራእይ ምዕራፍ 21 ከቁጥር 1 ላይም ይሄን ያሳያቸዋል። አዲስ ሰማይና አዲስ ምድርን አየው፣ ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋልና ይልና ባህርም ወደፊት የለም ብሎ ያስቀምጠዋል። ስለዚህ ባህርም ወደፊት የለም የሚለው የዓለም ስርዓት፣ ቋንቋ፣ ብሔርተኝነት በዘመኑ ፍጻሜ የሚደረጉት ነገሮች የሉም ማለት ነው። ይህንን በግልጽ ያሳያቸዋል ማለት። ስለዚህ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ብሎ ያስቀምጠዋል ማለት ነው። ስለዚህ አሁን የምናየው አዲስ ሰማይ አዲስ ምድር ሲፈጠር ባህል፣ ይሄ ቋንቋዎች ማን ነው አሁን ብሔርተኝነት ምኑ አሁን ዓለምን እያጨናነቃት ያለው ፖለቲካ በጠቅላላ አይኖርም፣ መከፋፈል አይኖርም። ምክንያቱም ባህርም ወደፊት የለም ብሎ እዛ ጋር ያስቀምጠዋል ማለት ነው። ይሄ ብቻ አይደለም። ለምሳሌ በመጽሐፍ ቅዱስ ላይ ባህርን በተመለከተ አለመረጋጋት፣ ንውጥውጥታ ያለበትን ነገር በተመለከተ መጽሐፍ ቅዱስ ክፍል ከሚገልጽባቸው ነገሮች መካከል አንዱ የማርቆስ ወንጌል ምዕራፍ 4 ከቁጥር 37 ላይ ማየት ትችላላችሁ። እንዲህ ይላል፣ ብርቱ አውሎ ነፋስም ይለዋል እዚህ ጋር፣ ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር አለና ከዛ እርሱም በስተኋላው ትራስ ተንተርሶ ተኝቶ ነበር። ጌታ ኢየሱስ ክርስቶስን ነው የሚለው። ከዛ አንቅተው መምህር ሆይ ስንጠፋ አይገድህምን አሉት ይልና ከዛ እዛ ጋር ነቅቶም ነፋሱን ገሰጸው ባህሩንም ይላል። ስለዚህ ነፋሱን ገሰጸው ባህሩን፣ ያልተረጋጋ ማዕበል ንውጥውጥታ ያለበትን ነገር ዝም በል አለው። ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅም ጸጥታ ሆነ ብሎ ያስቀምጠዋል ማለት ነው። ስለዚህ አለመረጋጋትን ከባህር ታያላችሁ። አሁን ወደ ነጥባችን ልመለስ። በዮሐንስ ራእይ ምዕራፍ 13 ከቁጥር 1 ላይ ከባህር ሲወጣ አየው የተባለው አንድ አውሬ ወይም የባህሩ አውሬ የሚባለው ይሄ ነው። ሌላኛው ደግሞ ቁጥር 11 ላይ ሌላም አውሬ ከምድር ሲወጣ አየው ይለዋል። ስለዚህ ሁለተኛው አውሬ አለ። ይሄ ሁለተኛው አውሬ ደግሞ ከምድር ነው የሚወጣው። Almost የምድር አውሬ የሚባለው ነው ማለት ነው። ስለዚህ ከባህር የሚወጣው ከዓለም የሚነሳ አደገኛ አደገኛ ፖለቲከኛ እንዳለ ያሳያችኋል። ይሄ ጸረ ክርስቶሱ መንፈስ እንደሆነ በደንብ እዚህ ጋር ታያላችሁ። ወይም antichrist ወይም false Christ ነው። 10 ቀንዶችና ሰባት ራሶች ነበሩት ይላል። በቀንዶቹም ላይ 10 ዘውዶች በራሱም ላይ የስድብ ስም ነበረ ይላል። ይሄ ሰው እንግዲህ መጨረሻው ዘመን ላይ በኃይልና በስልጣን በሚነሳበት ሰዓት ላይ የሚጠቀመው ነገር አንደኛው የስድብ ስም ነው። ልክ አሁን ፕሬዚዳንት ትራምፕ ሰዎችን ለማሸማቀቅ የራሱን የፕሬዚዳንት ትራምፕ የራሱን ሀያልነት ለመግለጽ ሲል የሚጠቀምበት መንገድ የስድብ ማንቋሸሽ፣ ሌሎችም ነገሮች እንደሆነ ሁሉ አውሬው ይሄ በዚህ አውሬ መንፈስ የሚሰሩ ነገስታት በጠቅላላ የምታዩት መሰዳደብ ነው። የሚፈቅዱትም ስድብ ነው። ቲክቶኩ፣ ዩቲዩቡ፣ እያንዳንዱ ነገር በጠቅላላ የምትመለከቱት የስድብ መንፈስ ዓለምን የተቆጣጠረበት ነው። ስለዚህ ምን ይለዋል እሱ ይህንን የስድብ ስም አለው አለ። በቀንዶቹም ላይ 10 ዘውዶች በራሱም ላይ የስድብ ስም ነበረበት ይላል። ቀንድ የሚለው ነገር እንግዲህ በቅዱስ መጽሐፍ ላይ በተለያየ መልኩ ተገልጿል። አንደኛ የመውጊያ ኃይል እንዳለው ይታወቃል ቀንድ። ስለዚህ ሰዎችን የሚወጋበት ሰዎችን የሚያጠቃበት እንደሆነ ታዩታላችሁ። በቀንዶቹም ላይ 10 ዘውዶች በራሱም ላይ የስድብ ስም ነበር ይላል። በእነዚህ በሰባቱ ራሶች ላይ ስድብ አለ፣ በቀንዱ ላይ ደግሞ ዘውዶች አሉ። ስለዚህ ዘውድ ያለባቸው ነገሮች እዚህ ላይ እናያለን ማለት ነው። ስድብ ግን በራስ ላይ የተቀመጠ ነው። በግንባሩ ላይ በራሶቻቸው ላይ የስድብ ስም ዋነኛው ዓለም አሁን የተገዛችው በቲክቶክም በምንም የምትመለከቱ የስድብ መንፈስ ዓለምን የተቆጣጠረበትን ነገር በግልጽ እዚህ ጋር ያሳያቸዋል። ከዛ ቀጥሎ ምን ይለዋል? ያየሁትም አውሬ ነብር ይመስል ነበር ይልና እግሮቹም እንደ ድብ እግሮች ይለዋል፣ አፉም እንደ አንበሳ አፍ ነበሩ ብሎ ያስቀምጣል። አሁን ይህንን ነገር በደንብ ወደ ትንቢተ ዳንኤል እንሄድና እናየዋለን። ያየሁትም አውሬ ነብር ይመስል ነበር ይላል። የነብር ባህሪ ወደ ህንድ ያለውን አይነት ነብር ማለት አይደለም፣ leopard የሚባለውን ነው። ምክንያቱም በእነሱ ነብር የለም፣ አያውቁትም። በመካከለኛ ምስራቅ ላይ ነብር ያኛው የለም፣ leopard በሚል ነው የሚገለጸው በመጽሐፍ ቅዱስ ላይ። ስለዚህ የ leopard ኡ ዋነኛው ባህሪን ስታዩት በትንቢተ ዳንኤል ላይ በግልጽ ያሳያቸዋል። ያየሁትም አውሬ ነብር ይመስል ነበር የሚለው leopard ን ነው። Leopard nature ላይ በጣም ፍጥነት ታያላችሁ፣ ከፍተኛ ፈጣንነት እዚህ ጋር ታያላችሁ። ስለዚህ የሚመጣው መንግስት ወይም ደግሞ አውሬው የሚያስተዳድርበት ፍጥነት፣ የቴክኖሎጂ ፍጥነት፣ የምን ፍጥነት፣ በቃ የመረጃ መረብ ፍጥነት፣ artificial intelligence፣ እያንዳንዷን ነገር እዚህ ጋር ያሳያችኋል። እግሮቹም እንደ ድብ እግሮች ነበሩ ይላል። የድብ እግር የመርገጥ ጉልበቱ በጣም ኃይለኛና ጠንካራ ነው። ስለዚህ የሚጨፈልቅበት መንግስታትን፣ ህዝቦችን authoritarian የሆነ government በመጨፍለቅ የሚሰራ እንደሆነ ያሳያቸዋል። አፉም እንደ አንበሳ አፍ ነበር ይላል። እንግዲህ አንበሳን ጌታችን ኢየሱስ ክርስቶስን በመጽሐፍ ቅዱስ የይሁዳ አንበሳ ብሎ ይገልጸዋል። ስለዚህ እንደ አንበሳ አፍ ነው እንጂ የሚለው የአንበሳ አፍ አላለውም። ስለዚህ ጌታችን ኢየሱስ ክርስቶስ እንደሚናገረው አይነት ባህሪ ያለውን ነገር ይዞ የሚመጣ አስመሳይ Christ ነው ማለት ነው። ውሸተኛው ክርስቶስ ነው። እውነተኛው አንበሳ አይደለም። እንደ አንበሳ የሚለው በመጽሐፍ ቅዱስ ላይ ሰይጣን በዙሪያችሁ ላይ ልክ እንደ ተቆጣና እንደ ተራበ አንበሳ ሆኖ በዙሪያችን ላይ እንደሚሽከረከርና ሊያገኘን እንደማይችል ቅዱስ መጽሐፍ ይነግረናል። ስለዚህ እንደ አንበሳ ሲል እንደ ክርስቶስ አስመስሎ የሚለውን ነገር እዚህ ላይ ታያላችሁ ማለት ነው። ስለዚህ ዘንዶም ኃይልና ዙፋኑን ትልቅም ስልጣን ሰጠው ብሎ ያስቀምጣል። ዘንዶ የተባለው ሰይጣን ነው። እሱ ደግሞ ኃይልና ዙፋኑን ትልቅም ስልጣን ሰጠው ይላል። በምድር ላይ ይሄ አውሬ ወይም ይሄ ሰው እንዲሰራ ስልጣን ይሰጠዋል ማለት ነው። ይሄን በተመለከተ ተመሳሳይ የአውሬ ቅርጽ ያለው በትንቢተ ዳንኤል ምዕራፍ 7 ላይ ተቀምጦ ታያላችሁ። ይሄ እንግዲህ በባቢሎን ንጉሥ በብልጣሶር የመጀመሪያው ዓመት ዳንኤል በአልጋው ህልምንና የራሱን ራእይ አየ ይላል። ከዚያም በኋላ ህልሙን ጻፈ፣ ዋነኛውን ነገር ተናገረ ይላል። ዳንኤልም ተናገረ እንዲህም አለ፣ በሌሊት በራእይ አየሁ፣ እነሆም አራቱ የሰማይ ነፋሳት ከታላቁ ባህር ጋር ይጋጩ ነበር፣ አራቱም ታላላቅ አውሬዎች ከባህር ወጡ ይለዋል እዚህ ጋር። ስለዚህ አራቱ ታላላቅ አውሬዎች አሁን እነዚህ እነማን ናቸው? እዚህ ጋር ያሳያል። እያንዳንዲቱም ልዩ ልዩ ነበረች ብሎ ያስቀምጠውና መጀመሪያይቱ አንበሳ ትመስል ነበር፣ የንስር ክንፍም ነበራት። ከዛ ክንፎቿም ከእርሷ እስኪነቀሉ ድረስ ይለዋል አይ ነበር አለ። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች፣ የሰውም ልብ ተሰጣት ይላል። እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች ይላል። ከዛ በአንድ ወገን ቆመች፣ ሶስት የጎድን አጥንቶች በአፏ ውስጥ በጥርሷም መካከል ነበሩ። እንደዚህም ተነስተሽ እጅግ ስጋ ብዪ ተባለላት። ከዚያም በኋላ እነሆ ነብር የምትመስል በጀርባዋ ላይ አራት የወፍ ክንፎች የነበሯት ሌላም አውሬ አየው ብሎ ያስቀምጣል ማለት ነው። እዚህ ጋር እንግዲህ የምታዩት ነብር፣ ድብ፣ አንበሳ እነዚህን በትክክል እዚህ ቦታ ላይ ታስተውላላችሁ። በዛው ቦታ ላይ እንግዲህ ከእርሷም በፊት ከነበሩት አራዊቶች ሁሉ የተለየች ነበረች፣ 10 ቀንዶችም ነበሯት ብሎ ያስቀምጣል። ስለዚህ የዚህ 10 ቀንድ ጉዳይ እዚህ ጋም ዳንኤል በግልጽ ያስቀምጠዋል። ቀንዶቹንም ተመለከትኩ፣ እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ፣ በፊቱም የቀደሙት ቀንዶች ሶስት ተነቃቀሉ ብሎ ያስቀምጣል። ይሄ ጉዳይ በግልጽ በራእይ እሱ ካየ በኋላ እንደገና ደግሞ በኋለኛው ቦታ ላይ በዮሐንስ ራእይ አየው ማለት ነው። ይሄንን ምንድን ነው ብሎ ሲያስቀምጠው ቀንድን በተመለከተ ያ ቀንድ ከቅዱሳን ጋር ሲዋጋ አየው ብሎ ያስቀምጠዋል። በቁጥር 20 ላይ በራሷም ላይ ስለነበሩ ስለ 10 ቀንዶች በኋላም ላይ ስለወጣው በፊቱም ሶስት ስለወደቁ ብሎ ያስቀምጠዋል። ከዛ በኋላ በዘመናት የሸመገለ እስኪመጣ ድረስ የጌታችን ኢየሱስ ክርስቶስ ፍርድ እስኪመጣ የዘመን ፍጻሜ እስኪሆን ድረስ ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸውም ይላል። አሁን እስካለንበት እስከኛ ዘመን ድረስ የነበረውን ነገር ይናገራል። ከዛ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች ይልና እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱን ሁሉ ይበላል፣ ይረግጣታል፣ ያደቅማታል። ከዛ በኋላ 10ሩ ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸው ብሎ ያስቀምጣል ማለት ነው። አሁን የሚለው 10ሩ ቀንዶች ከዚያ መንግስት፣ አንድ መንግስት ናት እዚህ ጋር የምታዩት በምድር ላይ ያለ አራተኛ መንግስት የሚለው ማለት ነው። ከአራተኛው መንግስት የሚነሱ 10 ነገስታት ናቸው ብሎ አስቀምጦታል ማለት ነው። ይሄንን በግልጽ በፎቶ በማየት እንችላለን። አሁን ይሄንን ናቡከደነጾር አይቶት ዳንኤል እንዲፈታ የተደረገውን ህልም ቅድም ያያችሁት አንደኛው አንበሳ የሚለው ይሄ ነው የተቀመጠው በትንቢተ ዳንኤል ምዕራፍ 7 ላይ። ከዛ በኋላ ቀጥሎ የድብ የተባለው ይሄ ነው። ቀጥሎ የግሪክ መንግስት የተጠቀሰበት ይሄ ክንፎች ያሉት ይሄ ነብር የተባለው ወይም leopard የሚባለው ይሄ ነው። ስለዚህ እነዚህ ነገሮች በግልጽ እዚህ ጋር ተቀምጠው ታያላችሁ ማለት ነው። ስለዚህ የታዩት ነገሮች ምንድን ናቸው ብላችሁ ስትሉ የአንበሳ ክንፍ ያለው አንበሳ ብሎ ያስቀመጠው great beast ነው፣ which are four and are the four kingdoms። እነዚህ kingdom ኦችን ነው ያየው ማለት ነው። የሚነሱ ስርወ መንግስታትን ያየው። ነገር ግን ዳንኤል ይሄንን ሲያይ ለምንድን ነው ሰባት ተብለው እየተባለ ሰባት ራሶች ተብለው የተቀምጦ እያለ እሱ ግን የተመለከተው አራቱን ነው? ለምን ብላችሁ መጠየቅ ትችላላችሁ። ዳንኤል እንግዲህ የነበረው በ600 ቅድመ ልደተ ክርስቶስ ነው ዳንኤል የነበረው ወይም ናቡከደነጾርም የነበረው። በዚህ ሰዓት ላይ በ600 ቅድመ ልደተ ክርስቶስ፣ ከጌታችን ኢየሱስ ክርስቶስ መወለድ 600 ዓመታት ቀደም ብሎ፣ የዛሬ 2600 ዓመታት ገደማ አካባቢ ነው የነበረው። ከዛ ቀድሞ ሌሎች empire ኦች ነበሩ። እሱ የተመለከተው ምንድን ነው? አሁን ዳንኤል አራት አውሬ ብሎ የተመለከተው ነገር ዳንኤል አንደኛው የባቢሎን ነው። ከባቢሎን በኋላ ደግሞ በ539 ቅድመ ልደተ ክርስቶስ የተነሳው የሜዶ ፔርሺያ የሚባለው ስርወ መንግስት ነው። አሁን ፋርስ ያለችበት አካባቢ ላይ እስከ ግብጽ ድረስ የገዛ የነበረ ነው የሜዶ ፋርስ ስርወ መንግስት የሚባለው። ቀጥሎ ያየዋት አውሬ ብሎ ነብር የምትመስል ብላ ክንፎች ያሉት ደግሞ የግሪክ ነው። እሱም ደግሞ በ331 ቅድመ ልደተ ክርስቶስ፣ ከዛሬ 2331 ገደማ አካባቢ ተነስቶ የነበረ ነው። ግሪኮቹ እንደምታውቁት ታላቁ እስክንድር የነበረበት ነው። ታላቁ እስክንድርም ደግሞ ወራሽ አጥቶ መንግስቱ ለአራት ተከፋፍሎ ነው የሞተው። ስለዚህ አራት ክንፍ ብሎ እዛ ጋር ያስቀምጠዋል ማለት ነው። ይሄ እንግዲህ አራቱ ጄኔራሎች ነው የ empire ኡ ስርወ መንግስቱን የተከፋፈሉት፣ የታላቁን እስክንድር ማለት ነው። በዚህም የተነሳ እንግዲህ ብዙ የምታዩቸው የዓለም ተረፈ ምርቶቹ የሮማን ስርወ መንግስት ቀሰቀሰ ማለት ነው። ስለዚህ የሮማ ስርወ መንግስት ደግሞ ከጌታችን ኢየሱስ ክርስቶስ መወለድ ከ168 ዓመት ገደማ አካባቢ ወይም ደግሞ የዛሬ 1667 ዓመት አካባቢ ነው የተነሳው የሮማ ስርወ መንግስት። ከዛ የተመለከተው ነገር ምንድነው? አራተኛይቱ ይለዋል እዛ ላይ ሲያስቀምጠው። አሁን ነጥቡ እዚህ ጋር ስለሆነ ይህን በደንብ አስተውሉት። ስለዚህ ቁጥር 23 ላይ እንዲህ ይላል። ከዛ ቀደም ብሎ ምን ይላል? በዘመናት የሸመገለ እስኪመጣ ድረስ፣ ጌታችን ኢየሱስ ክርስቶስን ነው። ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ ለክርስቲያኖች dominate የሚያደርጉበት፣ ምክንያቱም ልክ በአንደኛው መቶ ክፍለ ዘመን ጌታችን ኢየሱስ ክርስቶስ ክርስትናን ያስፋፋበት ጊዜ ነው። ስለዚህ ክርስትና መስፋፋት እስከሚጀምርበት ድረስ፣ ቅዱሳኑ መንግስት የሚወሰዱበት ዘመን እስኪመጣ ድረስ አሸነፋቸውም ይላል። ስለዚህ እዚህ ቦታ ላይ በጣም ብዙ ክርስትና ዋጋ ያስከፈለ ነገር እዚህ ጋር ታያላችሁ። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች አለ። ስለዚህ አሁን ቅድም የተመለከትነውን ስዕል ይዩት። ይቺን አውሬ ነው የሚላት። ይቺን አውሬ ጌታችን ከመወለዱ ከ168 ዓመት ቀደም ብሎ የነበረው ማለት ነው። አራተኛውን የተመለከተው እሱን ነው። ስለዚህ እሱ ምን አለ? አራተኛይቱም አውሬ በምድር ላይ አራተኛ መንግስት ትሆናለች አለና እርሱም ከመንግስታት ሁሉ የተለየ ይሆናል። የሮማ ስርወ መንግስት ጌታችን ኢየሱስ ክርስቶስ በመጣበት ሰዓት የነበረ ነው። ስለዚህ በጣም ጌታችንን ዋጋ ያስከፈለ በስደት በስቅላት ሁሉ የነበረው በሮማ ስርወ መንግስት ሰዓት ነው። ስለዚህ ከሁሉ ይለያል ያለበት አንደኛው ምክንያት እሱ ነው። ከዛ ምድሪቱን ሁሉ ይበላል አለ። ከፍተኛ የስርወ መንግስት መስፋፋት የነበረው በሮማዎች ስርወ መንግስት ሰዓት እንደሆነ ይታወቃል። ከዛ ይረግጣታል ያደቃትማል አለ። ምድሪቱን በጣም በጣም እንደሚያስጨንቃት ስርወ መንግስቱ ያሳያል ማለት ነው። ከዛ በኋላ ምንድነው? 10ሩም ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸው ይለዋል። ስለዚህ ከዚህኛው ከአራተኛይቱ አውሬ የሚነሱ 10 ቀንዶች ከዚህ መንግስት የሚነሱ እንደሆነ ጠቅሶልናል ማለት ነው። ከሆነ እዛ ስዕል ላይ ስትመለከቱት ይቺ አውሬ ያለች፣ ስለዚህ መጨረሻ ላይ እዚህ ጋር ያስቀምጠዋል። By the way የዚህ አይቶት የነበረው ጣዖት አናቱ የተሰራው የነበረው እንግዲህ እንደምታዩት በወርቅ ነው፣ በዛ ሰዓት የባቢሎን ስርወ መንግስት ሁሉ ነገር ገንዘቡ በወርቅ ነው፣ መገዛዣው በወርቅ ነው፣ ነገሮች በወርቅ የነበሩበት ነው። እሱን ነው የሚያመላክተው። የሜዶ Persian ደግሞ በቅድመ ልደተ ክርስቶስ በ539 የተነሳው ደግሞ እንደዚሁ በብር እንደተቀመጠ ታያላችሁ። ስለዚህ ገንዘብ መገበያያ ሁሉ ይሄ የብር ወይም ደግሞ silver እንደነበረ ታያላችሁ። ከዛ በኋላ ደግሞ ሶስተኛው የተነሳው ስርወ መንግስት የግሪክ ወይም የታላቁ እስክንድር ስርወ መንግስት almost በ Alexander the Great ይመራ የነበረ ነው። የሜዶ Persian ወይም ደግሞ አሁን ፋርስ ያለችበትን ወይም ኢራን ያለችበትን ክፍል ጠቅልሎ ዓለምን እስከ ግብጽ ድረስ የገዛ ነው። ኢትዮጵያ መምጣት አልቻለም። የዛን ጊዜ ኢትዮጵያዊ ህንደኬ ነገስታት የነበሩበት፣ ተከታታይ ሴት ነገስታት የነበሩበት ነው። በዚህ የተነሳ ማስፈራሪያ ደርሶት እንደተመለሰ ታውቃላችሁ። ስለዚህ እስከ ግብጽ ግን ገዝቷል። እንደምታዩት እስከ ሰሜን ሱዳን ድረስ ገዝቷል ታላቁ እስክንድር። በዚህ ሰዓት ላይ አሌክሳንድሪያ የሚለው ግብጽ ውስጥ ያለው ከተማ በሱ ስም ነው የተሰየመው። ስለዚህ ይሄ በአራት ክንፍ እንዳላት ነብር የታየ ነው። በጣም ፈጣን ነው። ለአገዛዙም ፈጣን ነበረ፣ ለመውደቅም ፈጣን ነበረ። ስለዚህ በአጭር ጊዜ ፈጠነ። በወጣትነቱ ነው፣ በልጅነቱ በ18 ዓመቱ ነው ታላቁ እስክንድር እንደምታውቁት ወደ ስልጣን የመጣው። Alexander the Great እንግዲህ ዓለም ላይ በጣም በከፍተኛ influence ከነበረባቸው ነገሮች መካከል አንዱ እንደሆነ ይታወቃል። የዚህ ሰው መነሳት ይሄንን የምታዩትን የአሌክሳንደር the Great ይሄ ጣዖት ማነው ጣዖት ምስል እስካሁን ድረስ እንዳለ ታውቃላችሁ። ስለዚህ ይሄ ሰው ተነሳ ማለት ነው። ሶስቱ የነበረበት ዘመን ምንድን ነው? እዚህ ጋር እንደምታዩት የመዳብ ዘመን ነው። ስለዚህ የጦር መሳሪያው በመዳብ ነው። ገንዘብ የሚገበያየው brass ነው። Everything በመዳብ የነበረበት እንደሆነ ታውቃላችሁ ማለት ነው። ከዛ በኋላ ቀጥሎ የተነሳው የሮማዎቹ ነው ማለት ነው። የሮማዎቹ እግራቸው ላይ እዚህ ጋር እንደምታዩት የብረት ነበር። የብረት ነው። እንግዲህ እንደምታውቁት ሮም ያለችበት ቦታ በጠቅላላ አሁን ጣሊያን የጣሊያን ብረት ይባላል። ሁሉ ነገር በብረት ነው የሚታወቁት እነሱ። ስለዚህ የብረት አገዛዝ ነው የነበረው። የጦር መሳሪያዎቹ የሚጠቀማቸው ሳንቲሞቹ ምኑም በጠቅላላ ከብረት ጋር የተያያዙ ስለሆነ የብረት የታየው የነበረው ጣዖት የብረት እግር እንደነበረው ያሳያል። ስለዚህ ይሄ ደግሞ ሮማዎቹ ግሪክን ከተቆጣጠሩ በኋላ የተያያዘ እንደሆነ ታያላችሁ ማለት ነው። ከዛ መጨረሻው ላይ ግን የዚህ ጣዖት እግሩ ወይም የዚህ ምስል የተመለከተው ጣዖት እግሩ ሸክላ ነበረ። ሸክላ ሆኖ ስብርብር ያለ የነበረ ወይም በሸክላና እንደዚህ በብረት በምናምን የተዋሃደ የነበረ ነው። እና ይሄ ምንድነው የሆነው ብላችሁ ስትሉ የመጨረሻው አሁን የምንፈልገው ታሪክ ይመጣል ማለት ነው። እዚህ ጋር እንደምታዩት ይቺ አውሬ አናቷ ላይ 10 ቀንዶች እንደነበሯት ይናገራል። እዛች ላይ ሲናገር አራተኛይቱ አውሬ በምድር ላይ አራተኛ መንግስት ሆናለች አለ። የሮማ ስርወ መንግስት መጣ። ከዛ እርሱም ከመንግስታት ሁሉ የተለየ ይሆናል አለ። ምድሪቱን ሁሉ ይበላል ይረግጣታል ካለ በኋላ አስሩም ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸዋል። 10 ቀንዶች እንደነበሩት ይናገራል። ስለዚህ ከእርሱም በኋላ ሌላ ይነሳል፣ ከእርሱም በፊት የተለየ ይሆናል፣ ሶስቱም ያዋርዳል አለ። እሱን እናያለን። ከዛ በልዑሉም ቃል ላይ ቃልን ይናገራል አለ። አሁን ያለውን እናያለን። ስለዚህ ምንድነው እቺ 10 ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸው አለ። ታዲያ ምንድነው የተከሰተው? እንደምታዩት እዚህ ጋር ከእጅ ያልተሰራ አለት ይለዋል። እዚህ ጋር በደንብ እንደምታዩት በሸክላ የተሰራ የተከፋፈለ ነው። ይሄንን በመጽሐፍ ቅዱስ ላይ በዛው በዮሐንስ በትንቢተ ዳንኤል ላይ ሲናገር ይመጣና በእጅ ያልተሰራ አለት ይመጣና ይሄንን ሸክላ ያፈረካክሰዋል ይላል። እንዲህ ይሄንን አለት ይጠቅሰዋል። በትንቢተ ዳንኤል ምዕራፍ 2 ላይም ይሄንን ያሳያችኋል። ስለዚህ እዚህ ጋር የምታዩት አለት አለ። ይሄን አለት ተመልክቶ በሉቃስ ወንጌል ምዕራፍ 20 ከቁጥር 17 ላይ እርሱ ግን ወደ እነርሱ ተመልክቶ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ የተጻፈው ይህ ምንድር ነው ብሎ እንደሚጠይቃቸው ታያላችሁ ማለት ነው። So ጌታችን የግንበኞች ቸል ያሉት ያላወቁት፣ የናቁት ማለት ያናናቁት ሳይሆን ቸል ያሉት ይጠቅመናል ብለው ያላዩት ክርስቶስ የማዕዘን ራስ ሆነ ተብሎ የተጻፈው ይሄ ምንድን ነው ብሎ ይላል። ከዛ በዚያም ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል ይላል። ጌታችን ኢየሱስን ሲሰድብ ወይም ደግሞ ሲያንቋሽሽ የኖረ ሁሉ ከዚህ ጋር የተጋጠመ ሁሉ የሚቀጠቀጥ የሚሰባበር መሆኑን ያሳየዋል። የሚወድቅበትም ሁሉ ግን ይፈጨዋል አለ። ይሄ ድንጋይ ይሄ ከእጅ ያልተሰራ የማዕዘን ራስ ክርስቶስ የወደቀበት ሁሉ ማለትም በኃይል የመጣ ሁሉ ይፈጨዋል ብሎ ይናገራል ማለት ነው።
በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 4 ላይም ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ይልና ያም አለት ክርስቶስ ነበረ ብሎ ደግሞ ያስቀምጠዋል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይም እንደዚሁ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሎ አለት ክርስቶስ አለት እንደሆነ፣ ለምህረት ከሆነ መንግስተ ሰማያትን የሰራው አለት ክርስቶስ፣ ለኃይል ለመፍጨትም ከሆነ ደግሞ አሁን ባለው ዓለማት ላይ ለዘመን ፍጻሜ ለቅጣት የሚመጣ ኃይለኛ አለት ጌታችን ኢየሱስ ክርስቶስ መሆኑን በትክክል እዚህ ጋር ያስቀምጠዋል ማለት ነው። ስለዚህ ምንድን ነው የሚለው? ይህንን የምታዩትን ጣዖት ካየ በኋላ የባቢሎናውያን ሁሉም የሚመሩት ባቢሎኖቹም፣ ሜዶ ፔርሺያንም፣ ግሪኮቹም፣ ሮማዎቹም ጣዖታትንና አጋንንቶችን በማስመለክ ይመሩ የነበሩ ናቸው። ስለዚህ እነዚህ ሁሉ በመጨረሻው ዘመን ላይ ካለው አሁን ካለው ነገር ጋር ተያይዞ የሚመጡ ናቸው ማለት ነው። ስለዚህ እዚህ ጋር ምንድን ነው ይሄ አለት ይመጣና እግሩን ይመተዋል ይላል እዛው ትንቢተ ዳንኤል ላይ ሲያስቀምጠው ማለት ነው። በዚህም የተነሳ ምንድን ነው የሆነው? የሮማ ስርወ መንግስት ተበታተነ። በወቅቱ የነበረው ከጌታችን እንግዲህ አለት የሚለው የክርስቶስን መነሳት ነው። ከዛ በኋላ ክርስቲያኖች መምጣታቸውን ነው። ሮማ ስርወ መንግስት የደቀቀውና የፈረሰው በክርስቲያኖች አማካኝነት ነው። አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተክርስቲያኔን ትሰራለህ እንዳለው በክርስቶስ አለትነት ላይ የተመሰረተው የክርስትና እምነት መስፋፋት ሲጀምር የሮማ ስርወ መንግስት መዳከም ጀመረ። እዚህ ጋር እንደምትመለከቱት ያቺ አውሬ አስሯ ቀንድ እንዲበታተን አደረጋት ማለት ነው። ያቺ አውሬ አስሯ ቀንድ ሲበታተን እነዚህ የምታዩቸው 10 ቀንዶች 10 የአውሮፓውያን መሪና ፖለቲከኞች ወጡ ማለት ነው። 10 kingdom ነው የወጣው። ከዛ ከአውሮፓ 10 kingdom ነው። ሶስቱ ቆስለዋል። ከ10ሩ ቀንዶች መካከል ሶስቱ የቆሰሉ እንዳሉ ያሳያል። እነዚህ እንግዲህ የደቡብ አውሮፓ ክፍል ላይ ያሉት እነ ስፔን ያሉበት ቦታ ላይ፣ እንደገና የምስራቁ የአውሮፓ ክፍል ላይ ያሉት፣ እንደገናም ከሩሲያ ታች ክፍል ላይ ያሉት አውሮፓውያን በከፍተኛ ደረጃ እጅግ መጎዳታቸውን የሚያሳይ ወይም ደግሞ ብዙ ለሌላ ጥቃት በዙሪያቸው ላይ ላሉ ጥቃቶች ለሞንጎላውያን፣ ከዚህም ደግሞ ለመካከለኛ ምስራቅ ላይ ላሉ አረቦች፣ በተለይ የኦቶማን ስርወ መንግስት ለመነሳቱ በጣም ብዙ ብዙ ዋጋ የከፈሉ ናቸው። ቫንዳልስ የሚባሉት ከአስሮቹ ዘሮች መካከል አንዶቹ ደግሞ በ534 አካባቢ እንደዚህ የፈረካከሱ ናቸው። እዛች ላይ በዳንኤል በተመለከተው ምዕራፍ 7 ላይ በተመለከተው ቀንዶቹን ተመልክቶ ያለውን ነገር እዛ ላይ ገልጸዋል። ስለዚህ ምን ይላል? በቁጥር 20 ላይ ምን ይላል? በራሷም ላይ ስለነበሩ ስለ 10 ቀንዶች፣ በኋላም ስለወጣው፣ በፊቱም ሶስቱ ስለወደቁ፣ ዓይኖችና ትዕቢት የተናገረ አፍ ስለነበሩት ይልና ያስቀምጣል። በፊቱም ሶስቱ ስለወደቁ የሚለው እንደተባለው ደግሞ መጨረሻ ላይ የሮማ ስርወ መንግስት ከ10ሩ ቀንዶች ወይም ደግሞ 10ሩ ነገስታት አሁን ላይ ያሉት ሀገራት እነማን እንደሆኑ ነግራችኋለሁ። እነዚህ መፈረካከስ የጀመሩበት የነበረው ከክርስቶስ 300 400 ዓመታት በኋላ መሆኑን ታያላችሁ። ስለዚህ እነዚህ 10ሩ ቀንዶች የተባሉት ታዲያ አሁን ላይ እነማን ናቸው? ከዛ ሰባቱን ራሶች ደግሞ አሳያችኋለሁ። 10ሩ ቀንዶች የተባሉት እዚህ ጋር እንደምትመለከቱት በዛ ሰዓት ላይ የተከፋፈሉ የሮማ ስርወ መንግስት አሁን ላይ ባሉት ስታዩቸው እነዚህ ሀገራት ናቸው። ስፔን፣ ፖርቹጋል፣ ፈረንሳይ፣ ዩናይትድ ኪንግደም፣ አውስትራሊያ፣ ጣሊያን፣ ሉክዘምበርግ፣ እዛ አካባቢ ላይ ቤልጅየም፣ ኔዘርላንድስ፣ ከዛ ጋር ተያይዞ ደግሞ ስዊዘርላንድ፣ እነዚህና መሰል ሀገራት ከነሱ በላይ ደግሞ ቫቲካን መጣች ማለት ነው። Almost ታላቂቷ ከተማ ይላታል። እንደገናም ደግሞ ጋለሞታይቱ ይላል። እዛ ላይ በዮሐንስ ራእይ ምዕራፍ 17 ላይ ያስቀመጣት ደግሞ እቺን እንደሆነች ታያላችሁ ማለት ነው። ስለዚህ እነዚህ በዚህ ደረጃ ላይ ተከፋፈሉ ሆኑ። ለምን ሲባል አስቀድሞ እነዛ ተከፋፍለው የነበሩት እዚህ ጋር የምታዩዋቸው የሮማ ስርወ መንግስት ተረፈ ምድሮች ማለት አንደኛው ቫንዳልስ ነው፣ ሌላኛው ሄሩሊ ነው፣ ሌላኛው ደግሞ ኦስትሮጎትስ የሚባሉት ናቸው እንዳያችሁ እዚህ ጋር። ስለዚህ እነዚህ 10 ነገስታት የተባሉት ሶስቱ የወደቁት እዛ ጋር የሚያሳየዋችሁ ነው። 10ሩ ደግሞ 10 በነበረው የዛ ሰዓት ላይ 10 kingdom ሆኖ እንደተከፋፈለ በደንብ ያሳውቃል። አሁን ከአንደኛውና ሁለተኛው ዓለም ጦርነት በኋላ ነው እዚህ ጋር የምታዩቸው የአውሮፓ የምን ማለት ፈረንሳይ እንደዚህ ግልጽ እየሆኑ የመጡት እንጂ የዛ ሰዓት ላይ 10 ሀገራት ነው የነበሩት ማለት ነው። አሁን ለምሳሌ ስፔን እና ፖርቹጋል አብረው የነበሩ ናቸው። በኋላ ነው የተከፋፈሉት። ልክ እንደዚህ የተከፋፈሉ መጥተው ነው እንጂ የነበሩት 10 እስከ አንደኛ ሁለተኛው ዓለም ጦርነት ድረስ 10 10 ወደ 10 ቦታ ብቻ ተከፍለው እንደነበረ ይታወቃል ማለት ነው። ስለዚህ እዚህ ጋር ስታዩ አንደኛ Anglo Saxons የሚባሉት በሚል ነበረ በዘር ሐረጋቸው። ከዛ በኋላ ነው እንግዲህ የእንግሊዝ የምናምን እየሆነ የመጡት። ከዛ Franks የሚባሉት ነበሩ። ከዛ በሶስተኛ ደረጃ Alemans የሚባሉት፣ ከዛ Burgundians የሚባሉት ደግሞ አራተኞቹ ናቸው። Visigoths የሚባሉት አምስተኞቹ ናቸው። ስድስተኛ Suevi የሚባሉት ናቸው። Vandals ሰባተኞቹ ናቸው። Heruli የሚባሉት ደግሞ ስምንተኛ ናቸው። Bavarians የሚባሉት ዘጠነኞቹ ናቸው። 10ኞቹ Ostrogoths የሚባሉት ናቸው። ሆነው 10 ቦታ ላይ ተከፋፈሉ ማለት ነው። 10 ቦታ ላይ ሮማ ስርወ መንግስቱ ተከፋፈለ። ለረጅም ዓመታት by the way የቅኝ ግዛት ዘመን ተነስቶ ነገሮች እስኪከፋፈሉ ድረስ በሊቀመንበርነት የሮማ ስርወ መንግስት የካቶሊካ ቤተክርስቲያን ትመራቸው ነበረ። ከዛ በኋላ እንደገና መቀመጫውን ቫቲካን እንደዚህ ፈረንሳይ ላይ እያደረጉ ቆይተዋል። አሁን ባለበት ቫቲካን ላይ ነው ታላቂቱ ከተማ በሚል ሁለት ነው የምናየው። ታላቂቱ ባቢሎን የሚላት አንድም ቫቲካንን አንድም ደግሞ አሜሪካን እንደሆነ ታያላችሁ። እዚህ ጋር በግልጽ አድርጎ ያስቀምጣል። እሱን ሌላ ጊዜ ያሳያችኋለሁ። ነገር ግን እነዚህ 10 መሪ ሀገራት እዚህ ላይ ተቀምጠዋል ማለት ነው። አሜሪካ ከየት ነው የመጣችው? ከነዚህ ነው የመጣችው። አንግሎ ሳክሰን፣ ፈረንሳዮች፣ ሌሎችም ሄደው ነው አሜሪካ የምትባለዋን ሀገር የመሰረቷት። ስለዚህ ስለነዚህ ስናይ አሁን ዓለም ላይ ስላሉት በእነዚህ ስር ስለተተዳደሩት መንግስታት እናያለን ማለት ነው። ስለዚህ ዓለምን በቅኝ ግዛት ዘመን ላይ እነዚህ ናቸው ሄደው ዓለምን አሁን የምታዩትን ቅርጽ ያስያዙት እነዚህ ህዝቦች ናቸው። እንግዲህ በቅኝ ግዛት ዘመን ራስ ስታዩዋቸው እንደዚህ ሀገራት ናቸው almost በቅኝ ግዛት ገዝተው የነበሩት ማለት ነው። የ British Empire፣ የብሪቲሽ ስርወ መንግስት ታያላችሁ። የፈረንሳይ ስርወ መንግስት፣ የ Spanish ስርወ መንግስት፣ የፖርቹጋል ስርወ መንግስት፣ የደች የሚባሉት almost Dutch ውስጥ ያሉት እነ ኔዘርላንድስን ጨምሮ ያሉትን ማለት ነው። እንደገና ቤልጅየም፣ ኢጣሊያ፣ እነ ሌሎች አውሮፓ nation ጀርመን፣ ሩሲያ፣ ዴንማርክ እነዚህ almost የቅኝ ግዛት ዘመንም ዓለምን በቅኝ ግዛት ስርዓት ውስጥ ጠቅልለው የያዙ እንደሆነ ታያላችሁ ማለት ነው። ስለዚህ የእነሱን empire 10 መንግስታት በዋነኝነት 10 ትላልቅ ከዛ አሁንም ቢሆን ለምሳሌ G7 ም በሉት ምንም በሉት የሚነሳው ከነዚህ ከ10ሩ በወቅቱ ሮማዎቹ ከፋፍለውት ከነበሩት ምድር ነው። አሁንም ያሉት ለምሳሌ ዓለምን dominate ያደረጉት G7ንም በሉት ሌሎችንም በሉት የእነዚህ ሰዎች ውጤቶች ናቸው። እነዚህን ሄዳችሁ ጨዋታውን ወይ አንዱ ጋር ወይ ፈረንሳይ ላይ ትከቱታላችሁ፣ ወይ ደግሞ ወይ Vandals ውስጥ ትከቱታላችሁ፣ ወይ ደግሞ Bavarian ነው ወይስ አይደለም፣ አንግሎ ሳክሰን ነው ወይስ አይደለም እያላችሁ ልትከቱ ትችላላችሁ። ከሁለተኛው አንደኛው ዓለም ጦርነት ወዲህ ሀገራት ብዙ ቁጥር ስለጨመሩ ነው እንጂ ከዛ በፊት ግን ወስዳችሁ በእነዚህ ውስጥ ነው የምትከቷቸው ማለት ዝርያቸው። ስለዚህ እነዚህ 10 የክርስቶስ ጠበኛ የሆኑ አካላት የሮማ ስርወ መንግስት ከተበታተነ በኋላ ከዛ በኋላ እንግዲህ ካቶሊክ ቤተክርስቲያን ዓለምን ማስተዳደር ጀመረች ማለት ነው። ይሄንን ማስተዳደር የጀመረችበት ጊዜ የኦርቶዶክስ አብያተ እምነቶች ከዛ በመከፋፈል በመለያየት ክርስትና ከታላቁ እስክንድር በኋላ ወደ መለያየት ውስጥ ገባ። ሲገባ አውሮፓዎቹን በጠቅላላ የተቆጣጠረችው የካቶሊካዊ ቤተክርስቲያን ናት ማለት ነው። ካቶሊካዊት ቤተክርስቲያን ያንን በምታደርግበት ሰዓት እንግዲህ በመንፈሳዊ መሪነት እነዚህን 10 ቀንዶች የተባሉትን ሀገራት control አደረገች ማለት ነው። ስለዚህ የምዕራባውያነት የምንለው እሱ ነው። ምዕራባዊ አስተሳሰብ፣ ምዕራባዊ አስተምሮት፣ ምዕራባዊ ነገር የሚባለው ከዛ የተነሳ ነው። ስለዚህ ይሄ ላይ መሰረት ያደረገ መከፋፈል ተፈጠረ ማለት ነው። ይሄ መከፋፈል እንግዲህ 10 ቀንዶች የሚለውን ነገር በግልጽ ያሳያል። አሁን ባለበት ዓለም ለምሳሌ ዓለምን dominate አድርገው የአውሬው ቁጥር አውሬው ወይም ከባህር ሲወጣ አየው የተባለውን አውሬ ጥቅም ላይ እንዲውል ለማድረግ ወይም ደግሞ አውሬው እንዲመጣ አውሬው ያንን ስራ እንዲሰራ ለማገዝ የሚያግዙት እነዚህ ሀገራት ናቸው። ዓለምን በፍጥነት እየቀየሩ ያሉት እነዚህ ሀገራት ናቸው። በደንብ ማሰብ ያለብን ነገር ይሄንን ነው። ስለዚህ እነዚህ ሰዎች ወይም ከነዚህ የሚወጡ ሰዎች ከባህር የወጣውን ይህንን በዮሐንስ ራእይ ምዕራፍ 13 ላይ የተቀመጠውን አንድም አውሬ ከባህር ሲወጣ አየው፣ 10 ቀንዶችና ሰባት ራሶች ነበሩት የሚለውን ይህንን አውሬ support ያደርጉታል አሁንም ድረስ ማለት ነው። የምናያቸው ነገሮች ሁሉ የዛ ምልክት ውጤቶች ናቸው ማለት ነው። ከዚህ ጋር ተያይዞ እንግዲህ አሁን ያለውን የፖለቲካ ሁኔታ አሁን በአንድ ፕሮግራም ላይ በደንብ አድርጌ ያሳያችኋለሁ። ፕሬዚዳንት ትራምፕ እንዴት አድርጎ የሶስተኛውን ሶሎሞን ቤተ መቅደስ support እያደረገ እንዳለ ማለት ነው። You see፣ የሰላም አለቃ ይመስላል፣ ከጀርባ የሚሰራው ሌላ ነው። So እነዚህ ሰዎች ዝም ብለው የተነሱ አይደሉም። እዛ ውስጥ ባለው ሁኔታ ላይ እናያለን። ነገር ግን ሰባት ራሶች የሚለውን ደግሞ በደንብ አድርጌ በግልጽ ላሳያችሁ። እንግዲህ በዮሐንስ ራእይ ምዕራፍ 12 ላይም ተመሳሳይ ነገር ቀርቧል። በዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ ታላቅ ምልክትን በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ሌላም ምልክት በሰማይ ታየ ይልና እነሆም ታላቅ ቀይ ዘንዶ ብሎ ያስቀምጠዋል። ይሄኛው ታላቅ ቀይ ዘንዶ ከዮሐንስ ራእይ ምዕራፍ 17 ላይ ከተቀመጠው እና ዮሐንስ ራእይ ምዕራፍ 13 ላይ ከተቀመጠው እንዲሁም ደግሞ በትንቢተ ዳንኤል ከተቀመጠው የሚለይ እንደሆነ ታያላችሁ ማለት ነው። ነገር ግን ተመሳሳይ ባህሪ ታያላችሁ። ይሄ ታላቅ ቀይ ዘንዶ የሚለው ማለት ነው። ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩት ብሎ ያስቀምጣል። ይህንኑ ነው በዮሐንስ ራእይ ምዕራፍ 13 ከቁጥር 1 ላይ አንድም አውሬ ከባህር ሲወጣ አየው፣ 10 ቀንዶችና ሰባት ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሱም ላይ የስድብ ስም ነበረ ብሎ ያስቀምጣል። በተመሳሳይ ሁኔታ በዮሐንስ ራእይ ምዕራፍ 17 ላይም እንደዚሁ በደንብ አድርጎ ይሄንን 10 ቀንዶችና ራሶች እንዲሁም ይሄ በደንብ ያስረዳል ማለት ነው ምን እንደሆነ። ይህንን በተመለከተ እዚህ ጋር ያለውን ነገር ሰባቱ ራሶች የሚባሉት ምንድን ናቸው የሚለውን ነገር በደንብ ያሳያቸዋል። ሰባቱም ጽዋዎች የያዙ ከሰባቱ መላእክቶች አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችውን ታላቂቱን ጋለሞታ ፍርድ ላሳይ ብሎ ነው የሚጀምረው። ከዛ እዛ ላይ ምን ይላል? በመንፈስም ወደ በረሃ ወሰደኝ፣ የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ብሎ ያስቀምጣል ማለት ነው። ስለዚህ ይሄንን በግልጽ ትንትናውን ያስቀምጣል፣ አሳያችኋለሁ። ነገር ግን ሰባት ራሶች የሚለው እዚህ ጋም የተቀመጠ መሆኑን ታያላችሁ ማለት ነው። በትንቢተ ዳንኤል ምዕራፍ 7 ላይም የተቀመጠው 10 ቀንዶች ያሉት መንግስት ማለት 10 ቀንዶች ከአራተኛይቱ አውሬ እንደሚነሳ የሚያሳያችሁም ይሄ ትንቢት እዚህ ጋር ቁጭ ብሎ ታዩታላችሁ። የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛይቱ አውሬ ብሎ ያስቀምጣል። ከዛ ትበላና ታደቅ ነበር ብሎ የቀረውንም በእግር ትረግጥ ነበር፣ ከእርሷም በፊት ከነበሩት አራዊቶች ሁሉ የተለየች ነበረች፣ 10 ቀንዶችም ነበሯት ብሎ ያስቀምጣል ማለት ነው። ስለዚህ እነዚህ ነገሮች በመጽሐፍት ላይ በእንዲህ ሁኔታ ተጠቅሶ ተቀምጧል። በዮሐንስ ራእይ ምዕራፍ 17 ላይ ግን ይሄንን በግልጽ አብራርቶት ደግሞ ያስቀምጥላቸዋል። ምን ይለዋል? ሴቲቱ አለ በመንፈስም ወደ በረሃ ወሰደኝ፣ የስድብም ስሞቹ በሞሉበት ሰባት ራሶችና 10 ቀንዶችን ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። ከዛ በኋላ ሴቲቱን በቀይ እና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በእንቁም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙቷም ርኩሰት የሞላበት የወርቅ ጽዋ ያዘች ይላል። እንግዲህ ካቶሊካዊ ቤተክርስቲያን አሁን ባለበት ሁኔታ ላይ የግብረ ሰዶምን ጉዳይ በመደገፍ የሰራችው ስራ የሚያጸይፍ ነገር የዝሙቷም ርኩሰት የሞላበት የወርቅ ጽዋ ያዘች ብሎ ያስቀምጠዋል። ከዛ በኋላ በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድር ርኩሳን እናት ተብሎ ተጻፈ ይላል። ከምዕራባውያን ነው የግብረ ሰዶም የግልሙትና ፊልሞች፣ pornographic ፊልሞች ከአሜሪካ ከምዕራባውያን የሚወጣው። ከዛ ዛን ያን ይጠቅሰዋል። ከዛ ቁጥር 6 ላይ ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። ከዛ በጣም በጣም የሚገርመው ይሄ ነው። በጣም ብዙ ክርስቲያኖች ዋጋ የከፈሉባት ምድር ናት፣ ምዕራባውያን ማለት ነው። ከዛ በኋላ ባየኋትም ጊዜ እጅግ ታላቅ ድንቅ አደነኳልና መልአኩም አለኝ የምትደነቅ ስለምንድን ነው? የሴቲቱ ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉት የአውሬው ምስጢር እኔ እነግርሃለሁ ብሎ ያስቀምጠዋል። ስለዚህ ሰባት ራሶች የሚለው እዚህ ጋር ያስቀምጠዋል ማለት ነው። ከዛ በኋላ ባጭሩ እናየዋለን። 10 ቀንዶችንም እኔ ምስጢሩን እነግርሃለሁ አለ። ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ እሱ ምን ማለት እንደሆነ በሌላ ጊዜ በደንብ አሳያችኋለሁ። አሁን ሰዓት ስለማይበቃ ብዬ ነው። ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ጀምሮ ይላል። ተጠንቀቁ ውድ ቤተሰቦቼ፣ ስማችሁ በዓለም በሕይወት መዝገብ ላይ ስለመጻፉ እርግጠኞች ሁኑ። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፈ በምድር የሚኖሩ አውሬውን አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ይደነቃሉ ብሎ ያስቀምጣል። በጣም የሚገርመው ይሄ አውሬ መጨረሻ ላይ በሚመጣበት ሰዓት ላይ እንደምታዩት ሰባት ራሶች 10 ቀንዶች ኖሮት ነው የሚመጣው። Almost ሰባት ራሶች የሚባሉት almost እንደዛ ቅድም የጠቀስኩላችሁ ሰባቱ መንግስታት እንደሆኑ በትክክል አይተናል። እስከ እነዚህን የምናያቸውን ነገስታት መንግስታትን ጨምሮ ነው ማለት ነው። ስለዚህ አንደኛው ባቢሎን፣ ሜዶ ፔርሺያ፣ ግሪክ፣ ሮማዎቹን አለ። ይሄ አራት ብቻ ነው እዚህ ጋር የምናየው። የተቀረውን ግን በትንቢተ ዳንኤል ላይ በግልጽ ተቀምጦ ታዩታላችሁ። በዛው ላይ ለምሳሌ ይሄንን ብታዩት ከሱ በፊት ባቢሎን ማለትም ናቡከደነጾር የነበረው እዚህ አካባቢ ላይ ነው። ከክርስቶስ 600 ዓመታት በፊት ነው። ከዚያ ቀድሞ ዓለም ላይ የአሶራውያን ስርወ መንግስትና የግብጾች ስርወ መንግስት ነበር። እነዚህም ጣዖትን የሚያስመልኩ ነበሩ። ስለዚህ ሰባቱ ብሎ የተቀመጡት እነማን ናቸው? ስድስቱ እዚህ ጋር ያሉት እሱ ያየው አራቱን ነው። ባቢሎን፣ ሜዶ ፔርሺያ፣ ግሪክና ሮማን አየ ዳንኤል ማለት ነው። ከዛ ከናቡከደነጾር በፊት የነበረው ማን ነው? አሶራውያንና ግብጾች ስርወ መንግስት ነው የነበረው። ግብጾች እንግዲህ እስራኤላውያን ግብጾች ለእስራኤሎቹ ወይም ለእግዚአብሔር ሕዝቦች ጠላቶች ነበሩ። አሶራውያንም ለእግዚአብሔር ሕዝቦች ለአብርሃም ዘር ጠላቶች ነበሩ። ባቢሎናውያንም ለአብርሃም ያዕቆብ ወይም ለእግዚአብሔር ቤተሰብ ጠላቶች ነበሩ። ባቢሎኖች እንደውም ይሄው ናቡከደነጾር ወስዶ ነው እነ ዳንኤልን በዛ በግዞት አስቀምጦ የነበረው። ከዛ ሜዶ ፔርሺያ የሚባሉት ደግሞ እንደዚሁ እስከ ፋርስ ድረስ እስከ ግብጽ ድረስ ገዝተው ቀጥቅጠዋቸው ግብጾችን የቀጠቀጡና የገዙ ነበሩ። ግሪኮቹም ሲመጡ ታላቁ እስክንድር እንደዛው ቀጥቅጦ ጳውሎስ እንደውም ሲያስተምር እኛ ግን ክርስቶስን እንሰብካለን፣ ግሪኮች ጥበብን ይሰብካሉ ወይም ጥበብን ይፈልጋሉ ብሎ ይናገራል። ስለዚህ በዛ ሰዓት ላይ እንዲሁ የእስራኤልን control አድርገዋታል፣ የክርስቶስ መነሻ የሆነችን ቦታ። ሮማዎቹም እንደምታውቁት በክርስቶስ በነበረበት ሰዓት ላይ ቀጥቅጠው እስራኤልን የገዛ የነበረና ጌታችን ኢየሱስ ክርስቶስን እስከ ስቅላት ያደረሰ empire እንደሆነ ታውቃላችሁ። ከዛ በኋላ ምን ይለዋል? በዛው በትንቢተ ዳንኤል ላይ 7 ላይ ከዛ ከአስሩ ከፈራረሱት መንግስታት ወይም ቀንዶች በኋላ ምን ይለዋል? ከእነርሱም በኋላ ሌላ ይነሳል አለ። እርሱም ከፊተኞቹ የተለየ ይሆናል፣ ሶስቱን ነገስታት ያዋርዳል አለና በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል፣ በዘመናትና የሕግን ለውጥ ዘንድ ያስባል አለ። ከዛ በኋላ የሚነሳው የኦቶማን ስርወ መንግስት እንደሆነ ያሳያቸዋል ማለት ነው። ቅድም ያያችኋትን ስዕል ላይ ያሉትን እነዚህ ሶስቱ የቆሰሉት ማለት አሁን ባሉት በአውሮፓ በኦቶማን ቱርኮች በተነሱበት ሰዓት ላይ የምታዩት ሞቶች ናቸው እና በጣም ብዙ ሰው ተገድሏል፣ ተጨፍጭፏል። እሱን እዚህ ጋር ይነግራቸዋል። ስለዚህ ምን አለ? እርሱም ከፊተኞቹ የተለየ ይሆናል አለ። ሙስሊም ነው፣ የሙስሊም መንግስታት ናቸው። ሶስቱንም ነገስታት ያዋርዳል አለ። እነዛን ቅድም ያየችውን ቀንዱን በልዑሉም ላይ ቃልን ይናገራል አለ። ያው በእስልምና እምነት መሰረት ኢየሱስ ክርስቶስ ላይ የሚናገሩት ቃል እንዳላቸው ይታወቃል። ከዛ በኋላ የልዑሉንም ቅዱሳን ይሰባብራል አለ። በጣም ብዙ ሀገራትን የኦቶማን ቱርክ ከተነሳ በኋላ ብዙ ሀገራትን እየሰባበረ በቅኝ ገዛ እስልምናን አስፋፋ። ዘመንና ሕግን ይለውጥ ዘንድ ያስባል። እንደሚታወቀውም በእስልምና ዘመንና ሕግ ተለውጧል። በዓለም ላይ የነበረው የክርስትና እምነት ላይ ብዙ ሞትና ዋጋ ተከፍሏል። እስከ ዘመንና እስከ ዘመናት እኩሌታም ድረስ ዘመንን በእጁ ይሰጣሉ አለ። እንደምታውቁት አሁን ድረስ እስካለው ድረስ ሄዷል ማለት ነው። ነገር ግን ፍርድ ይሆናል ይላል። እስከ ፍጻሜም ድረስ ያፈረሱትና ያጠፉት ዘንድ ግዛቱን ያስወግዱታል ብሎ ከዛ በኋላ የቅኝ ግዛት ዘመን የእንግሊዞቹም ሌሎቹም ተነስተው ኦቶማን ቱርኮቹ የያዙትን ግዛት እንዴት እንደሚያስወግዱበት እዚህ ቦታ ላይ ያስረዳቸዋል። ከዛ መንግስትም ግዛትም ከሰማይ ሁሉ በታች ያሉ የመንግስታት ታላቅነት ለልዑሉ ቅዱሳን ሕዝብ ይሰጣል አለ። ከዛ መንግስቱ የዘላለም መንግስት ነው፣ ግዛቶችም ሁሉ ይገዙለታል፣ ይታዘዙለታልም ብሎ ያስቀምጣል ማለት ነው። ከዛ በኋላ እንግዲህ የክርስትና እምነት እንደገና በዓለም ላይ dominate ማድረጉን የኦቶማን ቱርኮች ደግሞ ማብቃቱን ይናገራል ማለት ነው። ይሄም በተመለከተ እዚህ ጋር የምታዩት ሰባተኛውን መንግስት ያስቀምጣል ማለት ስድስተኛውን ሰባተኛውን መንግስት ያስቀምጣል። ስለዚህ አሁን ስምንተኛ አለ የሚገርማችሁ ማለት ነው። እሱን በዮሐንስ ራእይ ምዕራፍ 17 ላይ ያስቀምጦታል።
በዮሐንስ ራእይ ምዕራፍ 17 ላይ አሁን ሁሉንም ትርጓሜ ስለሚሰጣችሁ ተከታተሉኝ። ምን ይላል? አሁን በመንፈስ ወደ በረሃ ስምንተኛውን እዚህ ላይ ስለሚናገር በደንብ አሳያችኋለሁ። ከዛ በኋላ ምን አለ? እንግዲህ ያው ከመጀመሪያው ጀምሮ ሰባቱም ጽዋዎች የያዙ ሰባቱ መላእክት አንዱ መጥቶ ና ብዙ ውሃዎች የተቀመጠበትን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለ። ከዛ የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድር ላይ በዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ ይላል። ከዛ ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙት ርኩሰት የሞላባት የወርቅ ጽዋ የያዘች። በመጨረሻዎቹ ዘመናት ላይ ምዕራባውያን እንዴት አድርገው ይሄንን የግብረ ሰዶም የፍትወት ፊልሞች የዚህ ዓለም ላይ የበተኑት የፖርኖግራፊ ፊልሞችን እንዴት አድርገው ሲሰሩ ካቶሊካዊ ቤተክርስቲያን እንዴት ዝም ብላ እንደምትመለከት እዚህ ጋር ታያላችሁ። እንደውም አለቃ ሆናለች እዛ ቦታ ላይ ብሎ ያስቀምጣል። ከዛ በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታና የምድር እርኩሰት እናት ተብሎ ተጻፈ ይላል። ከዛ ሴቲቱን በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየዋት አለ። ባየሁትም ጊዜ እጅግ ታላቅ ተደነቅኩ አለ። ከዛ መልአኩ አለኝ የምትደነቅ ስለምንድን ነው? የሴቲቱን ምስጢርና የሚሸክማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እነግርሃለሁ ብሎ ያስቀምጣል ማለት ነው። ከዛ በኋላ ይሄን የአውሬውን ምስጢር ይነግረዋል። ያየኸው አውሬ አስቀድሞ ነበር፣ አሁን የለም፣ ከጥልቁ ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ከስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁን እንደሌለ ነገር ግን እንዳለ ሲያዩ ይደነቃሉ ይላል። ጥበብ ያለው አእምሮ ለዚህ ነው ይልና ጥበብ ያለው አእምሮ በዚህ ነው ብሎ ሰባቱ ራሶች ሴቱ የተቀመጠችበት ሰባት ተራሮች ናቸው ብሎ ያስቀምጣል። ይሄ እንግዲህ the seven mountains የሚባል አለ እንደሚታወቀው። ሰባቱ ተራራዎችን የመቆጣጠር ምስጢርን ተመልክቶ አንድ ጊዜ በደንብ አሳያችኋለሁ። ከዛ ውስጥ ግን ሰባቱ ተራራዎች ተብሎ የተቀመጡት አንደኛ ቤተሰብ፣ ከዛ ሃይማኖት፣ ትምህርት፣ business፣ government፣ media፣ art እና entertainment እነዚህን መቆጣጠር ማለት ነው። እነዚህን ሲቆጣጠር ወይ the seven mountains influence የሚባለው እነዚህን control ሲያደርግ የተቀረውን ነገር መቆጣጠር ይችላል ማለት ነው። ስለዚህ ሰባቱም ራሶች ሴቲቱ የተቀመጠችበት ሰባት ተራራዎች ነው አለ። ስለዚህ almost አሁን ምዕራባውያን የሄዱበት ርቀት ስታዩት ሰባቱን ተራሮች የተቆጣጠሩበት ሚዲያውን፣ ትምህርት ቤቱን፣ ፖሊሲውን እንደምታዩት በሀገራችን ሁሉ ይሄን ነገር ይዘው ያመጡበት ነው። ከዛ በኋላ ምን ይለዋል ማለት ነው? ሰባት ነገስታትም ደግሞ ናቸው ብሎ ያስቀምጣል። ሰባቱ መንግስታት እንደሆኑ አይታችኋል ማለት ነው። ስለዚህ ሰባቱን እስከ ቅኝ ግዛት ዘመን ድረስ ያሉት ሰባተኛው የሚያሳየው ከእነዚህ የኦቶማን ቱርኮች አንስቶ እስከ ምዕራባውያን የቅኝ ግዛት ዘመን ድረስ ያለ በምዕራባውያን እጅ ላይ የወደቀ የአንግሎ አሜሪካን የሆነ ወይም ደግሞ ከእንግሊዝ አሜሪካውያን ምዕራባውያንና እዛው አካባቢ ላይ ያሉት አገራት dominate ያደረጉበት እንደሆነ ታያላችሁ። ከዛ በኋላ አምስቱ ወድቀዋል፣ አንዱም አለ አለው። ስለዚህ ቅድም ያያችሁትን ስዕል ስታዩ ለዮሐንስ በራእይ ሲነግረው አምስቱ ወድቀዋል፣ አንዱ አለ ብሎ ይነግረዋል። ከዛ ቀድሞ የነበሩት ማለትም አምስቱ ማለትም የቀደም ብለን ያየናቸው እነዚህ አንድ የግብጽ፣ ሁለተኛ የአሶራውያን፣ ሶስተኛ የባቢሎን፣ አራተኛ የሜዶ ፔርሺያን፣ አምስቱ የግሪኮች ወድቀዋል አለና አንዱ ግን አለ ብሎ ይነግረዋል። ስድስተኛውን ማለት ነው የሮማውን ስርወ መንግስት አለ ብሎ ይነግረዋል። ምክንያቱም ዮሐንስ ራእዩን በሚያይበት ጊዜ በትክክል እዛ ቦታ ላይ ያለው ነገር እሱ በነበረበት ሰዓት ላይ ያለውን ጊዜ ነው የሚያሳየው። ስለዚህ ሰባት ነገስታት ደግሞ ናቸው አለ። አምስቱ ወድቀዋል አለ። ቅድም ያሳያችሁ ወድቀዋል፣ አንዱ አለ። አሁን አንተ ያለው አለው ብሎ ዮሐንስ ራእይን ሲያሳየው አንተ ያለው በሮማ ስርወ መንግስት ባለበት ጊዜ ነው ብሎ ነገረው። የቀረውንም ገና አልመጣም አለ። ስለዚህ ከዛ በኋላ ያለው የኦቶማን ስርወ መንግስትም ከዛ የምዕራባውያኑ መንግስትም አሁን ያለው ዓለምን የተቆጣጠሩበት መንግስት እስኪነሳ ያለው ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል አለ። የነበረውና የሌለው አውሬው ራሱ ደግሞ ስምንተኛው ነው ብሎ እዚህ ጋር ያስቀምጠዋል። አሁን ቅድም ያልኳችሁ ይሄ ነው። የሌለውም አውሬ ራሱ ደግሞ ስምንተኛው ነው። ስለዚህ ስምንተኛው አለ ማለት ነው። ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል አለ። ስለዚህ ይሄ ደግሞ ስምንተኛው የተባለው ጸረ ክርስቶሱ አሁን ቀጥሎ የሚነሳው አሁን ያለነው በሰባተኛው ላይ ነው። ዓለምን ጠቅልለው የገዙ ነገር ግን አምልኮታቸው ጸረ ክርስቶሳዊ የሆነ፣ አካሄዳቸው ጸረ ክርስቶሳዊ የሆነ፣ ምዕራባውያን ክርስቶስን ለረጅም ጊዜ ሲያመልኩት ቆይተዋል። አሁን ባለበት ሁኔታ ግን የጥንት የሮማዎቹ ስርወ መንግስት የነበረውን አጋንንታዊ መንፈሶች ቀስቅሰው አሁን በዓለም ላይ ግብረ ሰዶሙን፣ አደንዛዥ እጹን፣ ምኑን እንዴት promote እያደረጉ እንዳሉ እንደታውቃላችሁ። ስለዚህ ይሄ ባለበት ደረጃ አሁን ቀጥሎ ወደ ስምንተኛው ይወስደዋል ማለት ነው።
ይህም በተመለከተ ይሄ አንድ መጽሐፍ ላይ የተወሰደ ነው። እዛ ላይ ሲያስቀምጠው the seven satanic kingdoms ብሎ ያስቀምጠውና የግብጾች፣ የአሶራውያን፣ የባቢሎናውያን፣ የፋርሶች፣ የግሪኮች፣ የሮሞች ስርወ መንግስት መጣ። ከዛ እዚህ ጋር አንድ ተርምድ ያለው ከኦቶማን ቱርኮቹ እስከ ምዕራባውያን ቅኝ ግዛት ዘመን እስካሁን ድረስ ያለውን ነው። ከዛ በኋላ ስምንተኛው ደግሞ የሚለው Antichrist's kingdom ነው። የጸረ ክርስቶሱ ስርወ መንግስት ማለት ነው። ስለዚህ ምን አለው? የነበረውና የሌለው አውሬ አለ። ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው ብሎ አውሬው ቅድም በዮሐንስ ራእይ ምዕራፍ 13 ላይ የተቀመጠው አንድም አውሬ ከባህር ሲወጣ አየው፣ 10 ቀንዶችና ሰባት ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሱም ላይ ስድብ ስም ነበረበት ብሎ ያስቀመጠውን በዚህ ላይ ደግሞ ያረጋግጥላቸው። ስምንተኛው ከሰባቱ አንዱ ነው አለ። ራሱ ሰባቱ የሚመራው ማለትም ሰባተኛው አሁን ያለው ዓለምን እየተቆጣጠረ ያለው የምዕራባውያን መንፈስን የሚጫወተው እሱ ነው አለ። ከዛ በኋላ ወደ ጥፋትም ይሄዳል አለ። በሚገርም ደረጃ የሚቀመጥበትንም 40 ወር 42 ወራት ሁሉ እዚህ ጋር ያስቀምጣል። ያያሃቸው 10ሩ ቀንዶች ገና መንግስት ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ አለ። ስለዚህ ከአውሬው ጋር አሁን ቀጥሎ ከሚመጣው ከጸረ ክርስቶሱ መንፈስ ጋር ለተወሰነ ጊዜ እነዚህ 10 አሁን ቅድም የጠቀስኳችሁ ምዕራባውያን ሀያላን ሀገራት 10ሩም ለዚህ አውሬው እንደሚያገለግሉለት አብረውም ያንን ስራ እንደሚሰሩ 10 ቀንዶች የተባሉት እነዚህ ሀገራት በትክክል እዚህ ጋር ታያላችሁ ማለት ነው። ስለዚህ እዚህ ጋር ምን ይላል? ከዚህም አንድ ሀሳብ አላቸው፣ ኃይልና ስልጣናቸውን ለአውሬው ይሰጣሉ አለ። አሁን የምታዩት አውሬው በሚመጣበት ጸረ ክርስቶስ በሚመጣበት ሰዓት ኃይላቸውን፣ ስልጣናቸውን የተባበሩት መንግስታት እዚህ ኔቶ ምናምኑ በጠቅላላ ለማን ይሰጣሉ? ለአውሬው ስልጣን ይሰጡታል ማለት ነው። እነዚህም በጉን ይወጋሉ አለ። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እሱ ድል ይነሳል አለ። እሱ ነው ጌታችን ኢየሱስ ክርስቶስ መጨረሻ ላይ ክርስቶስን ነው የሚዋጉት፣ ጸረ ክርስቶሳዊ ነገር ነው። እንግዲህ እንደምታዩት አሁን ባለው ሁኔታ ላይ ጸረ ማንም አይደለም፣ አሁን የሚመጣው ጸረ ክርስቶስ ነው። ስለዚህ ምክንያቱን በደንብ ማየት አለባችሁ። በጉን ይወጋሉ አለ። የክርስቶስን ስም ያጠፉታል። አሁን ባለበት ሁኔታ ላይ ጸረ ክርስቶስ ሆነው ይነሳሉ። ከዛ በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እርሱን ድል ይነሳል አለና ከእነርሱም ጋር የተጠሩና የተመረጡት የታመኑትም ደግሞ ድል ይነሳሉ አሉ። ክርስቲያኖችም መጨረሻው ዘመን ላይ በከፍተኛ መንፈሳዊ ኃይል በቅናት ተነስተው ክርስቶስን ይሰብኩታል። ከዛም አለኝም ጋለሞታይቱ የተቀመጠችባት ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብን ቋንቋዎች ናቸው አለ። ቅድም እንደነገርኳችሁ ነው። ስለዚህ ያየሃቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋን ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል አለ። መጨረሻ ላይ እንግዲህ በጣም የሚገርመው ራሷን ያየሃቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ አለ። ስለዚህ መጨረሻ ላይ ይህን ሁሉ ዓለም ግልሙትና ያስፋፋ የምዕራባውያን እምነታዊ አስተሳሰብ በራሳቸው በምዕራባውያን ክርስትናን እንዴት አድርገው እየወጉ እንዳሉ ታያላችሁ። እንግዲህ ከሮማ ካቶሊካዊ ቤተክርስቲያን የተነሳው ነፃ ሆኖ ግብረ ሰዶምን የፈቀደችውን ራሷኑ መልሰው ክርስትናዋን ባዶና ራቁቷን ያደርጓታል አለ። ቤተክርስቲያኒቱን ባዶ ያደርጓታል አለ። ስጋዋንም ይበላሉ፣ በእሳትም ያቃጥሏታል አለ። የምታዩት ነገር ሁሉ ዓለም ላይ ይሆናል። እግዚአብሔር ሀሳቡን እንዲያደርጉ አንድንም ሀሳብ እንዲያደርጉ አንድ አይነት ሀሳብ እንዲኖራቸው የእግዚአብሔር ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው ይሄን ነገር አግብተዋል፣ ይሄን ነገር አስቀምጠዋል። ያየሃት ሴት አለ በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ናት ብሎ የቫቲካን ሲቲን እና የአሜሪካንን ከተማነት በደንብ አድርጎ ያስቀምጣል ማለት ነው። ስለዚህ እዚህ ጋር የምታዩት በጠቅላላ የተቀመጠው የዚህ ታላቅ ምስጢር መሆኑን ልናሰላስል ይገባናል። ውድ ቤተሰቦቼ ያለንበት ዘመን እጅግ በጣም ውስብስብ ዘመን ስለሆነ በእያንዳንዱ ሰዓት ላይ የሚከናወኑ ነገሮችን በእውቀትና በእውቀት ልንኖርበት ይገባል።
In much the same way that each of the medals and
ስለዚህ እነዚህ 10 ቀንዶች ሰባት ራሶች ተብሎ ሲባል የተቀመጠውን fact እውነታውን በደንብ አድርጋችሁ መመርመርና ማየት የግድ ይላችኋል ማለት ነው።
and and of the statue in Daniel 2. The Greek Empire was established by Alexander the Great, who conquered the Persian Empire.
ውድ ቤተሰቦቼ ዓለማችን ያለችው በዚህ ጊዜ ላይ ነው። ምድራችን ያለችው በዚህ ውስጥ ነው። እነዚህ ክፉዎች እየሰሩት እያደረጉት ያሉት ነገሮች በጠቅላላ planned ና የታቀደ መሆኑን ልታውቁ ይገባል። እነዚህ ሰባት ራሶች የተባሉት ማሰቢያ ራስ ቅል ማሰቢያ ነው። ስለዚህ እነዚህ ሰባት ነገስታት አጠቃላያቸውን ስታዩ የዓለምን እስካሁን ድረስ ያለውን ስምንተኛው የራሱ ጸረ ክርስቶስ ሆኖ ይመጣል። ሰባቱ ግን እስካሁን ድረስ ጣዖታትና መናፍስትን ሲያስመልኩ የቆዩ መሆናቸውን ማወቅ አለባችሁ። ስለዚህ መጨረሻ ላይ መፈንቅለ መንግስት የሚፈጽሙትን በማን ነው? በክርስቶስ መንግስት ላይ ነው። በክርስትና ላይ ነው። ክርስትና ነው። ጠባቸውን ከክርስትና ጋር ነው።
Because
You see፣ ከክርስትና ጋር ጠባቸው ከክርስትና ጋር ነው። ጸረ ክርስትና ነው የሚሰሩት ነገር በጠቅላላ የክርስቲያን ወጣቶችን ወደ ቤተክርስቲያን እንዳይሄዱ መጎተት፣ ማስቀረት፣ የእግዚአብሔር መንፈስ ከህይወታቸው ከልባቸው ነቅሎ ማውጣት የአውሬው ስራ ይሄ ነው። አሁን እየተሰራ ያለው ነገር በጠቅላላ ይሄ ነው ውድ ቤተሰቦቼ። ስለዚህ ልታውቁ ይገባል፣ ልንነቃ ይገባል። ባለንበት ዘመን የዘመን ፍጻሜ ውስጥ መሆናችንን ልናረጋግጥ ይገባል። ስለዚህ ያ ሲሆን ደግሞ ክርስትናችሁን ትጠብቃላችሁ፣ መንፈሳዊ ሕይወታችሁን ትጠብቃላችሁ። ያለንበትን ዘመን በጠቅላላ እንድትዋጁት ያደርጋል። ውድ ቤተሰቦቼ እባካችሁን ልጆቻችሁን፣ ሀገርን፣ ትውልዳችሁን ሁሉ ጠብቁ። በዚህ ባለንበት ክፉ ዘመን ላይ ክፉ አውሬው ወደ ስልጣን በሚመጣበት ሰዓት አሁን እያገዙት ነው ያሉት ምዕራባውያን። እንደምታዩት በጣም እያፋጠኑለት ነው ያሉት ቴክኖሎጂውን፣ ምኑን፣ ገንዘቡን፣ ፋይናንሱን በጠቅላላ ለአውሬው ለማስረከብ ሁሉም የተባበሩት መንግስታት፣ የዓለም ጤና ድርጅት፣ World Bank ምናምን እየተባለ እነዚህ ሁሉ ተቀምጠዋል። ስለዚህ ይሄንን ነገር በትክክል እንድትረዱት ብዬ ነው ይሄን ያቀረብኩላችሁ። በተከታታይ ዮሐንስ ራእይ ላይ ያለውን ነገር በደንብ አድርጌ አሳያችኋለሁ። እርግጠኛ ነኝ ከዚህ ብዙ ነገር ተምራችኋል። ሰባት ራሶች ላይ ግን ማወቅ ያለባችሁና መጨመር ያለብኝ ሌላው ነገር ምንድን ነው? Almost እነዚህ መንግስታት እንደሆኑት ሁሉ እንደገናም ደግሞ እነሱ የሚመሯቸው ኃጢአቶችም አሉ። ሰባት ራሶች ብሎ ሲቀመጥ እንግዲህ አንደኛ ሰባቱ ስርወ መንግስታት ነው። ሁለተኛ ሰባቱ አህጉራትንም ጭምር እዚህ ውስጥ ይካተታል። እንደገና ደግሞ ሶስተኛ ሰባቱ ገዳይ ኃጢአቶች የሚባሉት the seven deadliest sin የሚባሉትም ጭምር እዚህ ውስጥ ይካተታሉ። እነዚህ ሰባቱ የአጋንንት አለቆች የሚመሯቸው ኃጢአቶች ናቸው። ሰባቱ የአጋንንት አለቆች የሚባሉት ብኤልዜቡል፣ አስዴሞስ፣ አስሞዴስ፣ ባርባሞን፣ ይሄ ሉሲፈር የሚባለው፣ ሌዋታን፣ ማሞን፣ ሌሊት ወይም ሊሊት የሚለዋት፣ ቤልፌሞን፣ እነዚህ የሚመሯቸው ኃጢአቶች አሉ። ሉሲፈር የሚባለው pride ትዕቢትን ይመራል። ሊሊት lust ወይም መረን የወጣን ፍትወትን ግልሙትናን ትመራለች። ሁለተኛ ማሞን የሚባለው greedነት፣ ስግብግብነት ያንን ይመራል። ለእግዚአብሔር ቤት ሰዎች ገንዘብ እንዳይሰጡ፣ በእግዚአብሔር ቤት ላይ እንዲቀልዱ፣ ለመጠጥና ለጭፈራ ብቻ እንዲያወጡ፣ ለእግዚአብሔር ክብር እንዳይሰጡ የሚያደርግ system እንደሆነ ታያላችሁ። ከዛ ጋር ተያይዞ እንግዲህ ቤልዜሞን የሚባለው ማሞን የሚባለው ስግብግብነት ብያችኋለሁ። ሶስተኛ። አራተኛ ቤልዜሞን የሚባለው አጋንንታዊ መንፈስ gluttony ን፣ ሆዳምነትን፣ ስግብግብነትን፣ ሙስናን የሚመራ ነው አሁን ባለንበት ዘመን። በቤልሬሞን የሚባለው አጋንንታዊ መንፈስ sloth ወይም ሀኬተኝነት፣ ታካችነት፣ ስራ ፈትነት፣ ስንፍናን፣ እጽን፣ አደንዛዥ እጽ፣ ሰው ስራ መስራት እንዳይችል ማድረግ፣ እነዚህን ነገሮች የሚመራ ነው የሚሆነው። ይሄም ደግሞ እንዝላልነትን ያሳያል። አምስተኛ አንድ እስካሁን ያየሁት ስድስተኛው ሌዋታን ይባላል። Envy ምቀኝነት፣ ቅናት፣ በእግዚአብሔር መንግስት ላይ የእባብ የተባለው ዘንዶ ማለት ነው። በእግዚአብሔር መንግስት ላይ ጥርጥርን፣ ባልንጀራን ገንዘብ መመኘት፣ እነዚህን ነገሮች ሌዋታን የሚባለው እባብ ይመራዋል። ከዛ ሳታን ወይም ሰይጣን ወይም demon የሚባለው wrath፣ ቁጣ፣ ብስጩነት፣ መብከንከን፣ መማረር፣ ስድብ፣ አሁን ባለበት ሁኔታ ላይ ዓለማችን ላይ የምታዩትን በጠቅላላ እነዚህን ሁሉ የሚመራ ናቸው። እነዚህ ሰባት መናፍስቶችንም ጭምር ሰባት ራሶች ሲል በእነዚህ መናፍስቶች የሚተዳደሩ መሆኑንም ጭምር በአንድምታ ማየት ትችላላችሁ። በሌላ ንግግር ኃጢአተ አዳም የሚባል አለ፣ የአዳም ክህደት፣ ሁለተኛ ቅጥለተ አቤል የሚባል፣ ሶስተኛ ጥቅመ ሰናኦር የሚባል፣ አራተኛ ኃጢአተ ሰዶም፣ አምስተኛ ኃጢአተ እስራኤል፣ በእግዚአብሔር የረዳንን እግዚአብሔር በጣዖት መተካት ነው ይሄ። ስድስተኛ ቅጥለተ ዘካርያስ የሚባል ካህኑ ዘካርያስ ላይ የተሰራውን ግፍ አሁን በመጨረሻ ዘመን አገልጋዮች ላይ የሚሆነው። በሰባተኛ ሞተ ወልደ እግዚአብሔር የጌታችን ኢየሱስ ክርስቶስን ንጹሑን የመግደል ንጹሐንን የመፍጀት አይነት ኃጢአትን የሚመሩ መናፍስቶች የሚፈቱበት ነው። ስለዚህ እነዚህ ያው መናፍስቶች ናቸው። ለነዚህ ሰባቱ መናፍስቶች ተብሎም ተቀምጧል። እነዚህን ክፉ መናፍስቶችን በበላይነትም በአንድምታ ያጠያይቃል ሰባት ራሶች የሚለው ማለት ነው። ግን በዋነኝነት ሰባት መንግስታት መሆኑንም እንድታውቁት እፈልጋለሁ። እንግዲህ ውድ ቤተሰቦቼ ስለተከታተላችሁ መረጃም ስላገኛችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።